ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ በአዲስ መልኩ የምንጀምረው ተከታታይ ትምህርት አለ። ይሄውም ተከታታይ ትምህርት ምንድነው? በተለይም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በተያያዘ epilepsy ወይንም የሚጥል በሽታ አሊያም በተለምዶ አውድቅ ተብሎ የሚጠራው በሽታ ነበረባቸው የሚል ትችት ይቀርባል። ይህን ትችት በተመለከተ ትችቱ ለምን ይቀርባል? ምክንያቱ ምንድነው? ከምንስ መነሻ ተነስተው ነው ይህን ጥያቄ ሊያነሱ የቻሉት የሚለውን አስመልክቶ በአንድ ክፍል የሚያልቅ ፕሮግራም ስላልሆነ በተከታታይ እንዳስሳለን ማለት ነው። በእነኚህ ከዚህ ጋር ተያይዞ የሚነሱ almost ሁሉንም አይነት ሹብሃዎች በዚህ ተከታታይ ፕሮግራም ላይ እንዳስሳቸዋለን ማለት ነው። እንግዲህ ይሄንን በተለይ
አይሰማም፣ ድምጽ አይሰማም። ያህያ።
ጠፍቼ ነበረ። አሁንስ?
ይሰማል።
አሁን ይሰማል? እሺ፣ የት ጋር ነበር ያቆምኩት? ምናልባት catch አላደረጋችሁም ከሆነ።
ችግር የለም፣ ቀጥል ቀጥል።
መርሃባ። ስለዚህ የመጀመሪያው የሚጥል በሽታ ወይንም epilepsy ምንድን ነው የሚለውን እንወያያለን ማለት ነው። ከሳይንሱ አንጻር ሕክምናው ምንድን ነው የሚለው፣ epilepsy ወይንም የሚጥል በሽታ ምንድን ነው የሚለው የመጀመሪያው የምንወያይበት ቁም ነገር ነው። ሁለተኛ ዋናው ርዕሳችን ምንድነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄ በሽታ አለባቸው በሚል የሚቀርቡ ሐዲሶችም ሊሆኑ ይችላሉ፣ የሚቀርብ የቁርአን አንቀጽም ሊሆኑ ይችላል። ታሪካዊ ከሕክምናው አንጻር እንደ case study ተደርገው ደግሞ ይሄን ባህሪ ያሳዩት እንዲህ ስላለባቸው ነው በሚል የሚቀርቡ ደግሞ ራሱን የቻሉ ሹብሃዎች ይኖራሉ። እነሱን ከሞላ ጎደል በዝርዝር ሁሉንም part ኦች እንመለከታለን ማለት ነው። እንግዲህ ይህንን ከማንሳታችን በፊት ጥያቄው የራሱ ታሪካዊ ዳራ አለው። ይሄን የታሪካዊ ዳራ በተወሰነ መልኩ እኔ ላስቃኛችሁና ቀጥታ ወደ ወንድሞች እመራችኋለሁ ማለት ነው። ይሄው ምንድነው ታሪካዊ ዳራው? ጥያቄው ከ8ኛው ክፍለ ዘመን በተለይ የባዛንታይን ክርስቲያኖች እስልምናን ለማጥላላት ሲሉ ይጠቀሙበት የነበረ አንድ ብሂል ነበረ፣ ወይንም እንደ ክስ ነበረ። ይሄው ምንድነው? በወቅቱ በነበሩ እሳቤዎች እንደነዚህ አይነት በሽታዎች የነውር መገለጫ ስለሆኑ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስብዕናውን ያጥለሽልናል በሚል ያቀርቧቸው ከነበሩ የትችት ሐሳቦች መካከል አንደኛው ይሄ ነው። ከዛ በኋላ ግን በ19ኛውና በ20ኛው መቶ ክፍለ ዘመን የነበሩ orientalist ኦች ደግሞ ያንን ታሪካዊ ትችት ደግሞ የሳይንሳዊ ሜካፕ ቀብተውለት ወይንም ትንሽ ሳይንሳዊ ተክለሰውነት እንዲኖረው ወይንም ገጽታ እንዲኖረው በማድረግ ክሱን ለማምጣት ሞክረዋል ማለት ነው። አሁን ላይ የተወሰነ ስታዩት ሳይንሳዊ ቁመና ያለው ይመስላልና ይህንን ይዘው መጥተዋል። ያም ቢሆን እስከ ቅርብ ጊዜ ድረስ የነበሩት በጣም ታዋቂ የነበሩት እነ ዊሊያም ሞንትጎመሪ ዋት እነኚህ orientalist ኦች ሐሳቡን ተቃውሞታል። እንግዲህ በዚህ ዘርፍ publish ካደረጉ ሰዎች መካከል በሕክምናው ዘርፍ አሁን ድረስ ተደጋግሞ በተለይ missionary site ኦች ላይ የምታገኙት የፍራንክ ፍሪሞን መጽሐፍ ነው ወይንም የሱ ወረቀት ነው። የፍሪሞን ወረቀት በተመለከተ እዚህ ጋር አሳያችኋለሁ። በጣም award winning ታዋቂ የሆነው neurologist ፕሮፌሰር ሐሰን አዚዝ በደንብ ጥሩ መልስ ሰጥቶታል። እሱን ራሱን በቻለ ክፍልም የምንዳስሰው ይሆናል። ስለዚህ እነኚህ የውይይታችን መነሻዎች ናቸው ማለት ነው። እነኚህን ከያዝን በኋላ በተለይ በዋናነት የሚነሱ ትችቶችን መልስ እየሰጠን እንሄዳለን ማለት ነው። ምናልባት እንግዲህ clear እንዲሆንላችሁ በሚል የፕሮፌሰር ሐሰን አዚዝን ከፈለጋችሁ ወደ ኋላ ላይ share አደርጋችኋለሁ ማለት ነው። አሁን የመጀመሪያው epilepsy ምንድን ነው? ያው ሐሰን አዚዝ ሙሉ እንትን ስላለኝ ማለት ነው፣ ሙሉ ጥናት ስላለ እሱን share እናደርጋለን ማለት ነው። አሁን ወደ መጀመሪያው point እናልፋለን ማለት ነው። ይሄ የመጀመሪያው point ምንድን ነው? የአላህ መልእክተኛ epilepsy ያለባቸው የሚለውን ከመዳሰሳችን በፊት epilepsy ምንድን ነው የሚለውን የምንዳሰስበት ፕሮግራም ነው። እሱን በተመለከተ ኢንሻአላህ ወንድም አቡ ይስራ ይዳስስልናል። Screen ኑን share አድርግለታለሁ ማለት ነው። እሺ፣ ይታያል screen ኑ ላይ?
ይታያል።
መርሐባ። እሺ፣ ቀጥል ትችላለህ አቢ።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ውድ የፕሮግራማችን ተከታታዮች፣ ዛሬ ወንድማችን ያህያ እንደገለጸላችሁ በነቢያችን ሰለላሁ ዐለይሂ ወሰለም ነብይነት ዙሪያ ጥያቄ የሚያነሱ ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ አለመሆናቸውን፣ ነብይ አይደሉም ብለው ለመቀበል፣ እሳቸውን ለማጣጣል ከሚያመጧቸው አንደኛው reason ምንድን ነው? Epilepsy ወይም ደግሞ የሚጥል በሽታ ነበረባቸው የሚል ክስ ነው የሚቀርበው። እና ይህንንም እንደምናውቀው በተለያየ መልክ ጊዜ አንዴ እየጠፋ አንዴ ብቅ እያለ፣ ቅድም ታሪካዊ ዳራው እንደቀረበልን ከ8ኛ ክፍለ ዘመን ጀምሮ እስካሁን ድረስ የቀጠለ ነው እና ነገም ሊቀጥል ይችላል። ስለዚህ ሰዎች አንድ ጥያቄ ክስ ሲቀርብላቸው የቀረበውን ክስ መጀመሪያ ከመረዳታቸው በፊት ምንድን ነው በሽታው፣ ስለ epilepsy ራሱ፣ ስለ አውድቅ የምንለው በሽታ ምንድን ነው የሚለውን general concept idea ሊኖረው ይገባል። ምክንያቱም ያ ነገር ካልገባን በኋላ የነቢያችን ሰለላሁ ዐለይሂ ወሰለምን history ወይም ደግሞ ሲራ ታሪኮች ያነበበ ሰው really እሳቸው እንዲህ አይነት ነበሩ ወይ የሚለውን ነገር cross check ለማድረግ መጀመሪያ ስለ በሽታው ራሱ በትክክል ግንዛቤ ሊኖረን ይገባል። ስለዚህ epilepsy የምንለው ወይም ደግሞ የሚጥል በሽታ የምንለው የሚመጣው ምንድን ነው? በ electrolyte ኦች አሉ፣ ጭንቅላታችን ውስጥ የሚንቀሳቀሱ electrolyte ኦች አሉ። እነዚህ electrolyte ኦች excitation stage ላይ ሲመጡ ወይም ደግሞ በጣም level ኣቸው ሲጨምር የሚፈጠር በ seizure ወይም ደግሞ በአማርኛ ምናልባት ኡስታዝ ኢሊያ ሊረዳኝ ይችላል በኋላ፣ አማርኛ term አለው equivalent የሆነ፣ እሱን ቃል ኡስታዝ ኢሊያህ መስመር ላይ አለ አይደለ? እስቲ ምንድን ነበረ ቅድም ስትነግረኝ ነበረ፣ ስሙን ረሳሁት።
እንፍርፍሪት ነው የሚባለው።
እንፍርፍሪት ለየት ያለ
ወይም መንፈራፈር ማለት ነው።
Okay፣ ከሱ የመጣ ነው። እና ያ እንፍርፍሪት የምንለው ነገር ወይም ደግሞ seizure የሚለውን ቃል ልጠቀምና seizure ኦች አንድ ሰው የሚጥል በሽታ አለበት ለማለት በቀን ውስጥ within 24 hours፣ በአንድ ቀን ውስጥ at least ሁለት ጊዜ፣ ከሁለት ወይም ከሁለት ጊዜ በላይ seizure ሊኖረው ይገባል። ምን አይነት epilepsy ነው የሚለው ሌላ ሌላ ጉዳይ ነው። ግን at least አንድ ሰው epileptic patient ነው ለማለት ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ ጊዜ እንኳ ጀምሮ፣ ምክንያቱም ብዙዎቹ ክሶች ወደፊት እንግዲህ በዝርዝር ስለምናያቸው፣ ከመጀመሪያ ዋህይ መምጣት ጀምሮ ነው እነዚህ የ epileptic patient symptom ናቸው ተብሎ ብዙ በተለይ more የሚተኮርባቸው ከዛ በኋላ ያሉት argument ኦች ስለሆኑ ከዛን ጊዜ ጀምሮ ያሉት እያንዳንዱን point ኦች ማየታችን አይቀርም። እና ኢንሻአላህ እነዚህን ነገሮች በምናይ ሰዓት እውነት ነቢያችን ሰለላሁ ዐለይሂ ወሰለም በቀን ሁለት ጊዜ ውስጥ የሚጥል በሽታ ነበረባቸው የሚለውን ነገር ጥያቄያችሁ ውስጥ አእምሯችሁ ውስጥ እየያዛችሁ ይሄዱ ማለት ነው። ሁለተኛው ያው በሽታው non communicable ነው ማለት ያው ሰዎች መግባባት የሚችሉበት አይደለም። ሰዎች በዛ stage ውስጥ እያሉ communicate ማድረግ አይችሉም ማለት ነው። መግባባት አይችሉም፣ ራሳቸውን አያውቁም፣ ራሳቸውን ይስታሉ ማለት ነው ቦታ ላይ። ሌላው ደግሞ recurrent ነው። Recurrent ማለት አንድ ጊዜ ብቻ ተከስቶ በቃ በዛው የሚጠፋ አይደለም። Like ለምሳሌ አንድ ሰው epilepsy ያለበት ለማለት፣ ዛሬ epilepsy patient ነው ለማለት ዛሬ ስለወደቀ በቃ ነገ ከሌለበት ይሄ ሰውዬ epileptic patient ነው ማለት አይቻልም። Recurrent መሆን አለበት። ሁል ጊዜ frequent እየጠበቀ ቅድም ከላይ እንዳልነው በቀን ውስጥ at least ሁለት ጊዜ መከሰት መቻል አለበት። Seizure ኡ ያ የሚጥለው ነገር ምን ሊሆን ይችላል? Partial ሊሆን ይችላል። Partial ማለት የሰውነት ክፍሉን የሆነ part ኡን ብቻ ሊያጠቃ ይችላል። ለምሳሌ ብዙ አይነት seizure ኦች አሉ ብያችኋለሁኝ፣ የምናወራው አጠቃላይ ስለሆነ ማለት ነው። እና partial ነው ስንል የሰውነት ክፍሉን የተወሰነ፣ ለምሳሌ እጁን ብቻ ሊያጠቃው ይችላል፣ ወይም ደግሞ አንገቱን ወይም ደግሞ ሙሉ ሰውነቱን እንዳለ seizure stage ውስጥ ሊገባ ይችላል።
ያ ማለት ሰውየው ወድቆ ሊንፈራፈር ይችላል። አንዳንዱ ግን እየሄደም ማለት ነው፣ እየሄደም seizure ሊኖረው ይችላል። Aware ነቅቶም seizure ሊኖረው ይችላል። Technical term ኦች ናቸው እነዚህ። ስለዚህ አንድ ሰው seizure አለበት ሲባል በቃ ሁል ጊዜ ይወድቃል ማለትን አይደለም። Maybe he's conscious ሆኖም seizure ሊኖረው ይችላል። በጣም brief ስለሆነ፣ አጭር ስለሆነ፣ ወይም ደግሞ generalized ሆኖ ሙሉ ሰውነቱን ሁሉ affect ሊያደርገው ይችላል። ስለዚህ የ seizure ኡም አይነት ቅድም እንዳልኳችሁ በጣም አጭር ሊሆን ይችላል፣ ወይም ደግሞ prolonged ሊሆን ይችላል። በጣም prolonged ከሆነ፣ ሰዓቱ ከረዘመ፣ like በቀን ሁለት ሶስት አራት የሚያጠቃው ሰው ሊኖር ይችላል ማለት ነው። እና ይሄ ደግሞ ያው በጣም serious ነው እና ሕክምና የሚያስፈልገው type ነው ማለት ነው። Next slide እስቲ አርግልኝ። ይሄ እዚህ ጋር እንደምታዩት የ WHO definition ነው። እዚህ ላይ እንደምናየው እንትኑን ከላይ already summary ስለነገርኳችሁ ብዙ አዲስ ነገር የለውም። ግን ምን መሆን አለበት ይላል? Epilepsy is defined as having two or more unprovoked seizure ይላል። እዚህ ጋር ሌላ አንድ ወሳኝ term መጥቀስ ፈልጌ ነው። Seizure ኡ ወይም ደግሞ ይሄ እንፍርፍሪቱ የሚመጣው በሌላ አካል አይደለም፣ ማለት provoke ተደርጎ አይደለም። ሰው ለምሳሌ የሆነ ነገር አስደንግጦት ራሱ seizure ውስጥ ሊገባ ይችላል። ወይም ደግሞ ሙቀቱ በጣም ጨምሮ seizure ውስጥ ሊገባ ይችላል። የሆነ reason ሊኖረው ይገባል። ግን ምንም reason ሳይኖረው ይሄ በተለያዩ የሕክምና technical term ኦች ምክንያት epileptic patient ከሆነ ግን እንትን አይደለም። ምንድነው፣ like ለምሳሌ አሁን አንዳንድ ሰው ደም ውስጥ urine ይኖረዋል፣ sorry, uric acid ይኖረዋል እና በጣም ከበዛ ራሱን ሊስት ይችላል። ግልጽ ነው። እንደዚህ ሳተ ማለት ግን ይሄ ሰውዬ ዋና ምክንያቱ epileptic patient ስለሆነ ሳይሆን ደም ውስጥ ያለው uric acid ስለበዛ ነው። ስለዚህ የሆነ cause ሲኖረውና cause ሳይኖረው ይለያያል ማለት ነው። ስለዚህ ያንን ለመግለጽ ነው እዚህ ጋር define unprovoked ሲል ይህንን ለመግለጽ ነው። ኢንሻአላህ እስቲ next slide። Maybe ወደ ነቢያችን ሰለላሁ ዐለይሂ ወሰለም case ላይ ከመሄዳችን በፊት ኡስታዝ ኢሊያህ ሀሳብ እዚህ ላይ የሚጨምረው ሀሳብ ካለ እናቅርብና ኢንሻአላህ ወደዚህኛው picture እንሄዳለን። ኤልያህ መቀጠል ትችላለህ።
ብስሚላህ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። በአብዛኛው አቡ ይስራ አንስታቸዋል ሀሳቦቹን። እነዚህ clinical symptom ኦች የምንላቸው epilepsy ወይም አውድቅ የሚባለው በሽታ አለ ለማለት መታየት ያለባቸው ምልክቶች አሉ። ቅድም እንዳልነው በ24 ሰዓት ውስጥ ሁለት ጊዜ መታየት አለበት አውድቁ፣ ወይ ደግሞ አንድ ጊዜ ብቻ ታይቶ ምርመራ ሲደረግለት ያ የታየው ነገር 60% የመደገም እድል አለው የሚል የላቦራቶሪ ውጤት ከተገኘ ያ ሰው epileptic ነው ወይም አውድቅ በሽታ አለበት ይባላል። ከዛ ውጪ ምልክቶች አሉት። እነዚህ temporal confusion የምንለው በተወሰነ ጊዜ ግራ የማጋባት ነገር ውስጥ ይገባል። ከወደቀ በኋላ ሲነሳ confused ይሆናል ወይም ግራ ይጋባል ያ ሰው። በአብዛኞቹ የሆነውን ነገር ማስታወስ አይችሉም። ሌላው ከቁጥጥር ውጭ የሆኑ መንቀጥቀጦች አሉ። Clinical symptom የሚለው ላይ ግባ ያህያ። Uncontrollable jerking የሚል አለ። መቆጣጠር የማይችለው አይነት እንቅጥቃጤዎች አሉ። ምክንያቱም ከአእምሮ ጋር የሚገናኝ ነገር ስለሆነ አእምሮ ቀድሞውኑ ስራውን መስራት conscious ሆኖ ወይም ንቁ ሆኖ ስራውን መስራት አልቻለም። ከዛ ጋር በተያያዘ መልኩ መቆጣጠር የማይችላቸው መንቀጥቀጦች አሉ። ክንዱ አካባቢ፣ እግሮቹ ላይ የመፈረጋገጥ ነገር አለ። Seizure የምንለው ከዛ ጋር የሚገናኝ ነገር ነው። ከዛ ውጪ ንቁነቱን ይስታል ወይም lose of consciousness የምንለው አለ። አያስታውስም እየሆነ ያለውን ነገር በአብዛኛው፣ በተለይ ሙሉ አይነት epilepsy ከሆነ የሚሆነውን ነገር በፍጹም ማስታወስ አይችልም፣ እየሆነ ያለውን ነገር ማለት ነው። ሌላው psychic symptom ኦች አሉ። Psychic symptom የምንላቸው ከዚህ ከስነ ልቦና ጋር ተያያዥነት ያላቸው ምልክቶች ናቸው። ከስነ ልቦና ጋር ተያያዥነት ያላቸው ምልክቶች አሉ። ባለሙያዎቹ በጥንቃቄ ያውቋቸዋል። እነዚህ ነገሮች ይታያሉ። ከዛ ውጭ ቅድም እንዳልነው ያው memory lapse አለ፣ ትውስታዎቹ ይጠፋሉ። ምክንያቱም ጭንቅላትን የሚነካ ነገር ስለሆነ ጉዳዩ ዞሮ ዞሮ ከዚህ ከ memory ጋር ተያያዥነት ያላቸው የጭንቅላት ክፍሎች አሉ። እና hippocampus የሚባለው፣ hypothalamus፣ እነዚህ thalamus፣ እነዚህ የጭንቅላት ክፍሎች አሉ። በጥቅሉ በጣም በርካታ የጭንቅላት ክፍሎች አሉ። ከ memory ጋር ስራ የሚሰሩትን ወይም ከትውስታ ጋር ስራ የሚሰሩት የጭንቅላት አካላት ስለሚነኩ ይህ ግለሰብ መርሳት ይጀምራል። በርካታ ነገሮችን መርሳት ይጀምራል። እና እነዚህ ነገሮች ያው ዝም ብለው የሚገኙ አይደሉም። EEG የሚባል የምርመራ system አለ አሁን ላይ። ቅድም አቡ እንዴት እንደሚከሰት ከ electrolyte ኦች ጋር አገናኝቶ ያነሳው ሀሳብ አለ። የሚቀጥለው slide ሂድ ያህያ። ይሄ EEG የሚባለው መሳሪያ እንደ gauge ነገር ነው እና አእምሯቸው ጋር እንደዚህ electrodes የሚባሉ አሉ። እንደ ቀጭን ብረት የሚመስሉ ነገሮች ናቸው። እነዛን ይለጥፉና አእምሯቸው ላይ ከዛ በኋላ electrical activity ውን ነው የሚለኩት። በዛ over የሆነ activity ካለ ከተለመደው ውጪ ያ ሰው epileptic እንደሆነ ወይም የአውድቅ በሽታ እንዳለበት ማወቅ ይቻላል ማለት ነው። ከዛ ውጪ ግን history ታሪክ ላይ መሰረት አድርገን ወይም ደግሞ አፈነቢብ አፈ ታሪክ ላይ መሰረት አድርገን አንድ ሰው እንደዚህ ነበር ማለት አንችልም። አንድ ሰው የአውድቅ በሽታ ሊኖርበት ይችላል ወይም አይችልም ብለን ሄደን በሕክምና ካላረጋገጥን በስተቀር ስለወደቀ ለምሳሌ አንድ ሰው ያ ሰው በትክክል አውድቅ በሽታ ስለነበረበት ማለት አንችልም። ቅድም አቡ እንዳለው ስትሮክ የሚባለው ነገር አለ። ከ uric acid መብዛት አኳያ የሚመጣ በሽታ ነው። ስትሮክ ኖሮበትም አንድ ሰው ሊወድቅ ይችላል። ወይም ደግሞ cardiac problem ኖሮበት፣ የልብ በሽታ ኖሮበት ሊወድቅ ይችላል። በተለያየ መልኩ አንድ ሰው ሊወድቅ ይችላል፣ በተለያዩ በሽታዎች ምክንያት ማለት ነው። ስለወደቀ ብቻ ግን epileptic ነው ማለት አንችልም። መመርመር አለበት። በተደጋጋሚ ይወድቅ ነበረ የሚል የድሮ ታሪክ እንኳ ቢኖር ያንን ታሪክ መሰረት አድርገን ያ ሰው epileptic ነው ማለት አንችልም። ምክንያቱም እንዲወድቅ የሚያደርጉ ሌሎች በርካታ የበሽታ አይነቶች ስላሉ ማለት ነው። ኢንሻአላህ ይሄን ያህል ከጨመርኩኝ አቡ መቀጠል ትችላለህ።
እሺ፣ ያህያ slide ዷን ክፈትልኝ አንዴ።
መርሐባስ።
መርሃባ ኢንሻአላህ። እንግዲህ የ epilepsy ምንድን ነው የሚለውን ነገር already general ነገሩን ነግረናቸዋል። አሁን specifically ደግሞ ወደ ነቢያችን ሰለላሁ ዐለይሂ ወሰለም case ስንመጣ ያው የ epilepsy ወይም ደግሞ የሚጥል በሽታ አይነት ብዙ አይነት አሉ። Absence seizure የሚባል አለ፣ tonic clonic የሚባል አለ፣ ወይም እንደገና ደግሞ በጣም ብዙ አይነት seizure ኦች አሉ፣ የ epilepsy type ኦች ማለት ነው። ከዛ ውስጥ ግን ይሄኛው temporal lobe epilepsy ወይም TLE የሚባለው ይሄኛው picture ኡ ላይ እንደሚታያችሁ እዚህ ከአይኑ በታች ጽሁፉ ይታያል። ሰማያዊ ነገር፣ አረንጓዴ ነገር color ያለው ቦታ ማለት ነው። ይሄ ቦታ ለአእምሯችን ክፍል ውስጥ የንግግርን እንደገና ደግሞ እንትን ምንድን ነው ደግሞ ይሄ recognition፣ ነገሮችን አይተን ምስሎችን አይተን የምንለይበት፣ እንደገና ደግሞ speech language ቋንቋ፣ እንደገና ደግሞ memory ማለት ነው። እነዚህን ነገሮች process የሚደረግበት ክፍል ነው፣ የአእምሮ ክፍል ነው። እና ይሄኛው አሁን ክሱ አንደኛው ክስ ቅድም ከላይ እንዳቀረባችሁት general epilepsy ያለባቸው ሳይሆን እያሉ ያሉት እነዚህ ሰዎች temporal lobe epilepsy type ነው ብለው ነው ክስ የሚያቀርቡት። ለምን? እዚህ አካባቢ ያሉት factor ኦች affect ተደርገዋል ከሚል አንጻር ማለት ነው። Like ለምሳሌ memory ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት እያንዳንዱን ክስ እያነሳቸው እንሄዳለን። ነገር ግን memory ለምሳሌ ይረሳሉ እንደማለት ነው። ይህንን ነገር ይረሳሉ ብለው ደግሞ የሚያቀርቡት የራሳቸውን argument አለ። ራሳችሁ ጋር እንሄዳለን። Next slide አድርግልኝ እየገለጽክልኝ። Temporal lobe epilepsy የሚባለው ይሄኛው የ Medscape medical እንትን ነው፣ website ነው። እዚህ ላይ እንደምናየው temporal lobe epilepsy ን define ሲያደርግ በደንብ አድርጎ already አስቀምጦታል። Characterized by recurrent unprovoked ከላይ ቅድም እንዳቀረብነው ነው። እንደገና ደግሞ በጣም ካሉት sign እና symptom ኦች ምልክቶቹ ደግሞ ምንድን ነው? Memory impairment አለው። Memory የመርሳት ሁሉ ነገር ሰውየው እዛ mood ውስጥ ከነበረ totally ከዛ በኋላ ሲወጣ ይረሳል ማለት ነው። ምን እንደተከሰተ ሁሉ even seizure እንደነበረበትም ሁሉ ላያውቅ ይችላል ማለት ነው። Next, next አድርግልኝ። አዎ፣ እዚህ ጋር already ቅድም ኡስታዝ ኢሊያህም አቅርቧቸዋል። ይሄም ሌላ website ላይ ያሉ ናቸው። ምልክቶቹ ምንድን ናቸው? የ specifically temporal lobe epilepsy ያለበት ሰው ምንድን ነው? Loss of awareness of surrounding፣ ስለ አካባቢው ስለነበረው ነገር ምንም ነገር አያውቅም። ይህንን ነገር ስናስብ ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ሰዎች በሚያቀርቧቸው ክሶች ላይ እውነት አካባቢያቸው ስለነበረው ነገር አያውቁም ወይ የሚለውን ነገር ራሳችሁ እያሰባችሁ፣ staring አለባቸው፣ ፍጥጥ ብለው የሆነ ነገር ላይ የማየት
እነሱን ኋላ ስለምናያቸው በቃ ምልክቶቹ ብቻ ላይ focus እናድርግ። እነዛን እያንዳንዳቸውን እያነጻጸርን ስለምንመጣ ሰዎች understand እንዲያደርጓቸው ነው።
እሺ፣ lip smacking የሚል አለ። Lip smacking ማለት ከንፈርን ድምፅ ሳይኖረው ዝም ብሎ ማንቀሳቀስ ማለት ነው። አይነት ነገር ማለት ነው። እንደዛ ማለት ነው። ሌላው ደግሞ sweating አላቸው። Sorry, repeated swallowing or chewing፣ ዝም ብሎ አፍንም አፍ ውስጥ የሆነ ማላመጥ ነገር ምንም ነገር ሳይኖር ማለት ነው። የእጅ እንቅስቃሴ ምናምን አሉ። ይሄ ምንድናቸው ምልክቶቹ ማለት ነው። ሌላው ደግሞ ከ seizure ኡ በኋላ የሚታዩ ምልክቶችም አሉ። መነጋገር አይችልም። አንድ ሰው ከዛ በኋላ ልክ seizure ኡ ከገጠመው በኋላ ሲነቃ መናገር አይችልም። ሌላው ደግሞ ምንድነው? Inability to recall what occurred during the seizure፣ በዛ በ seizure ኡ ሰዓት የተከሰተውን ነገርም ምንም ነገር አያስታውስም seizure ያለበት ሰው ማለት ነው። Unawareness of having had seizure፣ even ም ስለ seizure ኡ የሚያውቀው ነገር፣ plus extreme sleepiness አለው። ልክ ሲነቃ ይተኛሉ። ያው ምናልባት እናንተ ታውቃላችሁ እና ልጄ አሟት ነበረ፣ absence seizure የሚባል አይነት አለባት እና ልክ seizure ኡ አድርጓት ስትነቃ ከዛ በኋላ almost 30 ደቂቃ፣ 40 ደቂቃ፣ አንድ ሰዓት ምናምን ትተኛለች። Extremely የሆነ እንቅልፍ ውስጥ ትገባለች እና በደንብ ነው symptom ኦችን የማውቃቸው ሌላችሁ ፈልጌ ነው። Next slide አድርግልኝ። እሺ። ስለዚህ during seizure ኦች አንድ ሰው seizure አለበት ስንል የተለያዩ ምልክቶች ሊኖሩ ይችላሉ። ቅድም እንዳላችሁት motor disturbance ኦች አሉ። የእጅ መንቀሳቀስ፣ lip smacking ቅድም ያልነው፣ አረፋ የመድፈቅ ምልክቶች ሊኖሩ ይችላሉ። ወይም ደግሞ የመደንዘዝ ስሜት ሊኖር ይችላል። የመቆንጠጥ አይነት ስሜት ሊሰማ ይችላል። ወይም ደግሞ ማስታወክ፣ sweating፣ ላብ ሊያልብ ይችላል። የልብ ምት ሊጨምር ይችላል። አይናቸው በጣም እንዲህ ብልጥጥ ብሎ ፍጥጥ ብሎ የማየት፣ የሆነ ተጎልጉሎ የሚወጣ የሚመስል ነገር ምልክቶች ሁሉ አለባቸው during seizure ላይ ማለት ነው። እነዚህን ነገሮች ይሄ የ epileptic patient የሚያሳያቸው specifically ደግሞ የአሁን ያልካችሁ የብረን
አቡ አለ።
ምናልባት ኢሊያህ ልታነሳው ነበረ ቅድም risk factors ምናምን ብለህ ጀምረህ ነበር እና እሱ ላይ እስቲ አንተ ጨምራቸውና እያጠቃልልን ብንሄድ።
Okay፣ ብስሚላህ ራህማን ራሂም። ያሕያ slide ኡን ክፈተው።
መርሃባ፣ መቀጠል ትችላለህ።
Risk factors የሚለው ጋር طيب፣ እኔ ያነሳሁት lead ያው እንግዲህ risk factors የምንላቸው ወደዛ የሚገፉ ምክንያቶች እንደማለት ነው። ማለት በሽታው ዝም ብሎ በአንዴ የሚከሰት አይደለም። ብዙ ጊዜ እንደዚህ በጣም chronic የሆኑ በሽታዎች በአንዴ የሚመጡ አይደሉም። ጊዜ ጠብቀው develop ሊያደርጉ ይችላሉ። Of course በአንዴ የሚከሰቱ ነገሮች ሊኖሩ ይችላሉ። በድንገት የሚመጡ ነገሮችም ይኖራሉ። ለማንኛውም epilepsy ወይም አውድቅ በሽታ የራሱ የሆኑ ገፊ ምክንያቶች አሉት። እነዚህ factors የምንላቸው facts ናቸው፣ እውነታዎች ናቸው። በፍጹም ልናመልጣቸው የማንችላቸው እውነታዎች ናቸው። እነዚህ ነገሮች ካሉ ይሄ ነገር በትክክል ሊከሰት ይችላል ወደሚል መደምደሚያ ላይ የሚያመጡን ገፊ ምክንያቶች ናቸው። የመጀመሪያው ጥያቄ መልእክተኛው ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት ወይም እናታቸው ማህፀን ላይ ያሉ ችግሮች ነበሩ ወይ? ከዚህ አኳያ የሲራ ኪታቦቻችን ምን ዘግበዋል? የሲራ ኪታቦቻችን እናታቸው ችግር ነበረባት የሚል ወይም ደግሞ እሳቸው ማህፀን ውስጥ እያሉ የተፈጠሩ ችግሮች አሉ የሚል የዘገቡት ምንም ነገር የለም። ከዛ ውጪ እናትየው አሚና የመድማት ችግር ነበረባት ወይ? Bleeding የምንለው የመድማት፣ እንደዚሁ ደግሞ ከኢንፌክሽን ጋር የተገናኙ ችግሮች፣ በቀጥታ ኢንፌክሽን ነው የሚል ዘገባ አናገኝም፣ ግን እንደዚህ እንደዚህ አይነት ህመም ነበረባት የሚል ነገር አለ ወይ ስንል ያው የለም እያልን ነው የምንሄደው። ምክንያቱም የትኛውም የሲራ ኪታብ ላይ ማገላበጥ ይቻላል። የታሪክ ኪታብ ላይ የመልእክተኛው እናት ሰለላሁ ዐለይሂ ወሰለም እንደዚህ አይነት ችግር ነበረባት የሚል ወይ ደግሞ ይሄ trauma የሚባል ችግር፣ መቃዠት ወይም ደግሞ አስደንጋጭ የሆኑ ተሞክሮዎች እሳቸውን እርጉዝ በነበረችበት ሰዓት የነበሩ ነገሮች የሉ። ወይም ደግሞ ከዛም በፊት መልእክተኛው ሰለላሁ ዐለይሂ ወሰለም ከ9 ወር በፊት ተወልደዋል ወይ? Premature birth የምንለው ማለት ነው። ከ37 ሳምንት በፊት ተወልደዋል ወይ? Usually እንደዚህ አይነት ችግሮች ካሉ የሚደራረብ ነገር ስለሆነ risk factor ሊሆን ይችላል፣ ገፊ ምክንያት ሊሆን ይችላል። መልእክተኛው ሰለላሁ ዐለይሂ ወሰለም እንደ ማንኛውም ሰው በተለመደው ጊዜ ነው የተወለዱት፣ premature birth የላቸውም። ስለዚህ እነዚህ ከላይ የጠቀስናቸው በአጠቃላይ ምክንያት ሊሆኑ አይችሉም፣ እሳቸው ጋር ስላልነበሩ ማለት ነው። ሌላው በየትኛውም አጋጣሚ መልእክተኛው ሰለላሁ ዐለይሂ ወሰለም ህፃንም ሆነው እንደገና ወሕዩ ከመጣ በኋላ ነብይነትን ከተቀቡም በኋላ የ seizure ወይም እንፍርፍሪት መንፈራፈር አይነት ነገር ተከስቶ ያውቃል ወይ? መልሱ አልተከሰተም። ከዚህ ጋር እንግዲህ ተያይዞ የሚመጣው የጭንቅላት ችግር ነበረባቸው ወይ? ከጭንቅላት ጋር የተገናኘ ህመም ነበረባቸው ወይ? ከዚህ አኳያም የመጣ ምንም አይነት መረጃ የለም፣ ይሄ ችግር ነበረባቸው የሚል ማለት ነው። እንደዚሁም መልእክተኛው ሰለላሁ ዐለይሂ ወሰለም ነገራትን እንዲረሱ የሚያደርግ አጋጣሚ ላይ ወድቀው ነበር ወይ? መልእክተኛው ሰለላሁ ዐለይሂ ወሰለም ከወሕዩ በኋላ ወደ ምናልባት ዛሬ ወይም በሚቀጥሉት ፕሮግራሞቻችን ላይ እንመጣለን። ከወሕዩ በኋላ ሁሉ ነገር በደንብ አስታውሰው ነው እያንዳንዱን ቃል በቃል የሚናገሩ የነበሩት። ስለዚህ እንዲረሱ የሚያደርግ አጋጣሚ ተፈጥሮ ነገራትን የረሱበት ሁኔታ የለም። ሌላው ስትሮክ አጋጥሟቸው ያውቃሉ? የፀሐይ ምታት የሚባል ነገር አለ። እዚህ ጋር እንዳናምታታው የፀሐይ ምታት የሚባል ነገር አለ። ማንኛውም ሰው በጣም ጠራራ ፀሐይ ላይ ወጥቶ ከፀሐዩ ሙቀት መብዛት አኳያ body temperature over ሲሆን ራሱን ስቶ ሊወድቅ ይችላል። ይሄ ከምናውቀው ስትሮክ ጋር አይገናኝም። ስትሮክ የምንለው ቅድም እንዳልነው ከ uric acid ጋር የሚገናኝ ነገር ነው። ሌሎችም factor ኦች አሉት። ይሄ የፀሐይ ምታት ጋር የሚገናኝ አይደለም። በረሃ ላይ በተለይ የተወሰነ የኖረ ሰው ይሄን ነገር ያውቃል። የፀሐይ ምታት የሚባል ነገር አለ፣ heat stroke የምንለው ማለት ነው። ከዛ ጋር የሚገናኝ አይደለም። ይሄ ማንኛውም ሰው ሊያጋጥመው ይችላል። በጣም healthy የምንለው ስፖርተኛ የሆነ ሰው፣ በጣም ጤነኛ የሆነ ሰው፣ ወጣት የሆነ ሰው heat stroke አጋጥሞት ሊወድቅ ይችላል። ከዛ ጋር የሚገናኝ ወሬ አይደለም። Normally stroke የምንለው ራስን ስቶ የመውደቅ ነገር እና ከዛም በኋላ ያንን ተከትሎ ደግሞ የሚመጡ የሰውነት active አለመሆን፣ ንቁ ያለመሆን ችግሮች እስከ paralyze የማድረግ በከፊል ወይም በሙሉ የማድረግ ችግሮች ሊከሰቱ ይችላሉ ከስትሮክ ጋር። እና ይሄ ነገር ተከስቶ ያውቃል ወይ በመልእክተኛው ላይ ስንል ተከስቶ አያውቅም። አንድም ታሪክ የለም። ሌላው ከቤተሰባቸው አኳያ ይሄ ችግር አለበት የሚባል ሰው አለ ወይ? ከቤተሰባቸው አኳያ የለም። አባታቸው አብዱላህ፣ እናታቸው አሚና፣ ወደ ላይ እየቆጠርን ብንሄድ ይሄ ችግር አለበት የሚል አንድም ዘገባ የለም። የትኛውም ወደኋላ ያለ ቅድመ አያታቸው ማለት ነው። ወይም ደግሞ ከቁረይሾች ውስጥ ይሄ ችግር አለበት የሚባል ሰው፣ ከቁረይሾች ውስጥ ይሄ ችግር ነበረበት የሚባል من صناديد قريش የለም። አልፈን ሄደንም ከበኒ ሐሺም ውስጥም ይሄ ችግር ነበረበት የሚባል ሰው የለም። ምክንያቱም ይሄ genetically inherited የሆኑ ነገሮች ስለሚኖሩ፣ የሚያያዙ ነገሮች ስለሚኖሩ እነዚህ ሁላ ነገሮች ተሰብስበው ነው እንደ መረጃ በስተመጨረሻ ስለ አንድ ሰው ይሄ በሽታ አለበት ብለን ድምዳሜ ላይ እንድንመጣ የሚያደርገን። ከላይ ያነሳናቸው በአጠቃላይ ከመልእክተኛው ሰለላሁ ዐለይሂ ወሰለም አኳያ አንድም የተዘገበ ታሪክ የለም። የትኛውም የቁረይሽ ቤተሰብ ወይም የበኒ ሐሺም ቤተሰብ፣ በኑ ሐሺም በለው ትክክለኛው፣ ይሄ በሽታ ነበረበት ወይም ተመሳሳይ case ኦች ነበሩበት የሚል አንድም አይነት የታሪክ ዘገባ የለም።
ስለዚህ እነዚህም በዜሮ ስናባዛ ከመልክተኛው ዓለይሂ ሰላቱ ወሰላም አኳያ የሚነሱ ነገሮች በአጠቃላይ ውድቅ ነው የሚሆኑት። ምክንያቱም አሁን ላይ ሆነን እሳቸውን መመርመር አንችልም፣ የሉም በህይወት። ነገር ግን መረጃዎቻችንን አጠናክረን ትረካዎች ላይ መሰረት አድርገን የተዘገቡ ሐዲሶችን፣ ታሪኮችን መንደርደሪያ አድርገን እናውራ ካልን እነዚህ ነገሮች ናቸው የሚመጡት። Prenatal problems ነበሩ፣ ኢንፌክሽን ነበር፣ trauma ነበር፣ premature birth ነበር። እነዚህ ቅድም ያነሳናቸው ነገሮች ነበሩ ወይ እያልን ጥያቄ እየጠየቅን ነው የምንሄደው። እነዚህ ሁላ መልሳቸው አልነበሩም አልነበሩም የሚል ከሆነ finally conclude የምናደርገው factor ኦች አልነበሩም፣ ወደዛ ሊገፉ የሚችሉ ምክንያቶች ስላልነበሩ በፍጹም መልእክተኛው ሰለላሁ ዐለይሂ ወሰለም የዛ በሽተኛ ነበሩ ብለን መናገር አንችልም ማለት ነው። ኢንሻአላህ አቡ ቀጥል።
ኢንሻአላህ ጀዛከላህ። አው already risk factor ኦች በደንብ explain ተደርገዋል እና አንድ ሰው አንድ በሽታ አለበት ሲባል basically በሕክምናው term epilepsy diagnose ለማድረግም አስቸጋሪ የሆነ በሽታ ነው በራሱ። ምክንያቱም ብዙ አንዳንዶቹ even still አሁን አይደለም በዛ ዘመን ይቅርና በዚህ በሰለጠነው ዘመን እንኳ cause ኡ የማይታወቃል። Almost 30% የሚሆነው cause ኡ ሁሉ አይታወቅም። ይሄ ነው ተብሎ እንኳ አይታወቅም። ግን ከዛ ውጪ ቅድም ኡስታዝ ኤልያስ ሲጠቅሳቸው የነበሩ ነገሮች አሉ። ለምን hereditary ከዘር የሚተላለፉ እንትኖች ይኖራሉ። በውልደት ሰዓት ላይ የሚገጥሙ አሉ። ውልደት ሲባል እንግዲህ ህፃኑም ልጅ ሊሆን ይችላል ወይም እናትየውም ላይ ጉዳት ሊሆን ይችላል። ለምሳሌ እናትየው እርጉዝ ሆና ወድቃ ተጎድቶ ሊሆን ይችላል። ብዙውን ጊዜ አይታችሁ ከሆነ እዚህ ከተማ ራሱ አሁን ህፃናት ሲወለዱ አልወጣ ስለሚሉ አንዳንድ ጊዜ ወይ ጭንቅላታቸው ተለቅ ይልና በተለያየ forceps ነገር ይጎትቷቸዋል። እና ብዙ ጊዜ ሲጎትቷቸውም ግራና ቀኙን ነው የሚጎትቱት። ማለት ይሄ temporal lobe ኡን ያገኘዋል እንትኑ ማለት ነው። እና በሚጎትቱት ሰዓት ያ part damage ይሆናል። Damage ሆነ ማለት ምን ማለት ነው? ሲያድጉ እንዲህ አይነት seizure የመግጠም እንትን አንዱ risk factor ሊሆን ይችላል። ወይም ደግሞ ብዙዎቻችን ህፃናት ልጆች ሰው አስጠብቀን ነው የምንሄደው። ሰራተኛዋ እንደ እናት ላትይዘው ትችላለች። አመልጧት ሊወድቅ ይችላል። ወደ ጎን ሊወድቅ ይችላል። የሆነ ነገር ሊመታው ይችላል። Damage ይገጥመዋል። ስለዚህ እዛ part ላይ ያሉት function ኦች በተወሰነ መልክ affect ይሆናሉ። ይሄንን ነገሮች ነው አንድ ሰው በሽተኛ ሲመረመር እነዚህን ነገሮች check ይደረጋል። Neurologist ኡ እነዚህን ነገሮች check ያደርጋል። Physically exam ያደርጋል። መጀመሪያ የሚታዩ ምልክቶች አሉ። እነዚህ ነገሮች physical examination ያደርጋል። ሁለተኛ history ይወስዳል። History ማለት already አሁን ኡስታዝ ኤልያስ የጠቀሳቸው ነገሮች family ላይ ያለው ወይ፣ ህፃኑ ልጅ ሲወድቆ ያውቃል ወይ ወዘተ። እነዚህ ነገሮች check ይደረጋሉ፣ investigate ይደረጋል። እነዚህ ነገሮች ሁሉ ተደርገው ነው እንኳን አይደለም የዛሬ 1400 ዓመት ይቅርና አሁን ያለው patient እዛው አጠገብህ ካልመጣ ሩቅ ሆኖ እንኳ እንዴት ነው የሚያደርግህ እያልክ እንኳ አታክመውም። እንደዚህ አይነት ሕክምና ለማድረግ ማለት ነው። እና እኒህ ሰዎች እንዲሁ በቁንጽል የሆኑ እዛና እዚህ እነሱ ለሚመቻ ሐዲስ ብለው በሚጠቅሷቸው እነሱ በሚመቻቸው መልክ ያዘጋጇቸውን point ኦች አቅርብ እነዛን ነገሮች ኢንሻአላህ ወደፊት እናያቸዋለን። ግን generally እንዳልኳችሁ የዛሬ 1400 ዓመት በፊት የነበረን በሽተኛ ዛሬ ቁጭ ብላችሁ የምታከሙበት አይደለም። የህክምናው ዘርፍ ራሱ ማለት ነው። የሆነ ምልክቶች ስለተመሳሰለ ብቻ ይሄ ሰውዬ እንደዚህ ነበረ ብለን ለማለት አንችልም። እያንዳንዱን argument ኦች ደግሞ ኢንሻአላህ አሁን ዛሬ የነገርናችሁ ነገር አጠቃላይ epileptic patient ማለት ምንድን ነው፣ ምንድን ነው ምልክቶቹ የሚለውን ነገር የነገርናችሁ፣ የሚያቀርቧቸውን ምክንያቶች ደግሞ እያንዳንዱን እያነሳ ምናልባት ይህንን ትምህርት recall እያደረጋችሁ እያስታወሳችሁ ሁልጊዜ ልታስታውሱት ይገባል። ምልክቶችን ስለነገርናችሁ በኋላም ይህንን part እየጠቀስን ነው መልስ የምንሰጠውና ኢንሻአላህ በሚቀጥለው እያንዳንዱን topic የምናነሳ ይመስለኛል። ኢንሻአላህ በእኔ በኩል ያለኝ ሀሳብ ጨርሻለሁ።
መርሃባ ሀቢቢ፣ ጀዛከላሁ ኸይራ። ሁለታችሁንም አላህ መልካም ምንዳውን ይክፈላችሁ። ኢንሻአላህ ዛሬ introduction ኑ ነው እንዳልከው፣ ከዚህ በኋላ ነው ምላሾቹ የሚጀምሩት። በተለይ እያንዳንዱ በሚነሱ ነጥቦች ዙሪያ በደንብ የምንወያይባቸው ይሆናል። ይሄ ያው epilepsy ያለባቸው ተብሎ ሲነሳ መጀመሪያ epilepsy ምንድን ነው የሚለውን ነገር የሚመለከተው ሰው ጥሩ የሆነ ግንዛቤ እንዲይዝ ስለሚያስፈልግ ነው። ኋላ እሳቸው አለባቸው የለባቸውም የሚለውን ስናነሳም ራሱ እነኚህን ምልክቶች ከግምት ውስጥ አስገብተው በራሳቸው ቅኝት እንዲረዷቸው ነው። በዛሬው ትምህርት almost አራት ነጥቦችን መዳሰስ ተችሏል በእናንተ አማካኝነት ማለት ነው። የመጀመሪያው ቅድም ኤልያስ ሲዳስሰው የነበረው ነው። አንተም ኋላ ላይ ደግመዋል። ከዛሬ 1400 ዓመት በፊት የነበረን ሰው ይቅርና አሁን ላይ ያለው በ21ኛው ክፍለ ዘመን ያለን ሰው ራሱ እንዲሁ physical ነገሮችን ብቻ አይቶ አንድን ሰው epilepsy ያለብህ ልንለው አንችልም። ራሱን የቻለ የ neurologist በደንብ መርምሮ ሕክምናው በሚያዘው procedure መሰረት የሚያውቀው ነገር እንጂ እንዲሁ ዝም ብሎ እንደ history ታሪክን ዝም ብሎ አይቶ የሚመረመር አይደለም። ብዙ የ public figure ኦች እንደው በህዝብ ዘንድ በጣም ተቀባይነት የነበራቸው ግለሰቦች epilepsy ያለባቸው እየተባለ እነ ናፖሊዮን ወዘተ ይጠቀሳሉ። እነዚህ ነገሮች ሁሉ በምሁራኖቹ በተለይ በ neurologist ኦቹ ግን የሚተቹና ተገቢ ያልሆኑ ናቸው። ሰዎች ቁንጽል የሆነውን ምልክት በመያዝ ብቻ እነሱ ላይ ያ እንዳለባቸው የሚገልጹበት ነው። አንደኛው ይሄ ነው። ሁለተኛው ቅድም ምልክቶቹን በደንብ አብራርታችኋቸዋል። ስለዚህ እነዚህ ምልክቶች በእውነት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ ነበሩ ወይ? አንድ epilepsy ያለበት ሰው እነኚህን ምልክቶች ያሳያል ከተባለ የእሳቸው ሲራ ደግሞ ከማንኛውም ሰው ከማንኛውም ግለሰብ በላይ registered የሆነና የተመዘገበ እንደመሆኑ መጠን ያንን ተመልክተን እነኚህ ነገሮች አሉበት ወይ ብለን ለመጠየቅም ደግሞ ጥሩ መንገድ የሚከፍትልን ነገር ነው ያየነው ማለት ነው። በሶስተኛ እንግዲህ በአረቦቹ ዘንድ ይሄ በሽታ ሳይታወቅም ነበር ወይ? ምናልባት ቅድም ያው ኋላ ላይ እናየዋለን ብላችሁ ያያችሁት አልፋችሁት ሊሆን ይችላል። ግን አረቦቹ ይሄን አይነት ነገር notice ቢያደርጉ ኑሮ በተለይ ቁረይሾቹ ትንሹንም ትልቁንም እያነሱ እያጋነኑ ይተቿቸው የነበሩ ሰዎች
ኢልያስ ወጣ።
አፍዋን ጀማ በዚህ መልኩ የአላህ መልእክተኛ የተጠቀሱበት ግን ይሰማል አይደል?
ይሰማል።
ስለዚህ ያው በዚህ መልኩ የተጠቀሱበት ሁኔታ አልነበረምና ይህንንም ከግምት ውስጥ ለማስገባት ነው። መጨረሻ ላይ የማነሳው እናንተም በደንብ የጠቀሳችሁት እያንዳንዱ ለምሳሌ ቅድም ኢልያስ የሚያነሳው ነገር ነበረ። አንዳንድ ምልክቶች ከሌሎች በሽታዎች ጋር የሚመሳሰሉ ለምሳሌ ራስ ህመም ያመም አሁን የራስ ህመም ወይም ራስን የሚያመው ሰው የብዙ በሽታዎች ምልክት ነው የራስ ህመም አይደል? መውደቅም የብዙ በሽታዎች ምልክት ነው። ስለዚህ specifically ያችን ነገር ይዘን ግን እኛ ቀድመን ለተነሳንበት point ለምሳሌ ራስ ህመም ለዚህ በሽታ እኛ ይሄ ግለሰብ ይሄ በሽታ አለበት ብለን ከያዝን በኋላ ራሱን ያመው እንደነበር የሚገልጸውን ነገር አምጥተን እዛች ቦታ ላይ መሰንቀር አንችልም። ራስ ህመም በጣም ለብዙ በሽታዎች ለበርካታ በሽታዎች ምልክት ስለሆነ ማለት ነው። ስለዚህ epilepsy ውስጥ ያለን አንድን የበሽታ ምልክት ይዘን ያንን የበሽታ ምልክት ግን ለ epilepsy ሁሉ ማስረጃ ነው ብሎ ማቅረብ የሚቻል አይደለም የሚለው ነው። ኢንሻአላህ አላህ ፍቃዱ ከሆነ ከሚቀጥለው ፕሮግራም ጀምሮ የአላህ መልእክተኛ epilepsy አለባቸው ተብሎ ትችት ሲቀርብባቸው የሚነሱ ነጥቦች ምንድን ናቸው የሚለውን 1 2 3 4 እያልን ኢንሻአላህ አላህ ሀያታችንን እስከሰጠን ድረስ በደንብ በሰፊው እናያቸዋለን። በዚህ በ epilepsy ጉዳይ ላይ ተጨማሪ ጥያቄ እንዳይኖር እስከሚሆን ድረስ እነኚህን ጉዳዮች በደንብ clearly እንወያይባቸዋለን፣ ምላሽም እንሰጥባቸዋለን ብዬ ተስፋ አደርጋለሁ ቢኢዝኒላህ። የዛሬው ውይይታችን ይህንን ይመስል ነበረ። በሚቀጥለው ኢንሻአላህ ያልኳችሁን ይዘን በአዲስ ፕሮግራም እንመለሳለን። ወቢላሂ ተውፊቅ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም።